በየዓመቱ መውሊድ በመጣ ቁጥር እነዚህ ጥያቄዎች መነሳታቸው አይቀርም። እስከ መጨረሻው ከተከታተላችሁ በሚያነሷቸው ጥያቄዎች በአጠቃላይ ምላሽ ይኖራችኋል ብዬ አስባለሁ። አብዛኛው ጊዜ የሚያነሷቸው ጥያቄዎች የሚሆኑት ከነዚህ ጥያቄዎች አይወጡም። የመጀመሪያ የሚሉት መውሊድ ሽርክ ነው ይላሉ። ለመውሊድ የታረደ ስጋ በክት ነውና በክት መብላት አይቻልም ብለው ይላሉ። ይሄ ሁሉም የምዘረዝራቸው ስህተት የሆኑና ለእያንዳንዳቸው ማስረጃ የማመጣላችሁ ነገራቶች ናቸው ማለት ነው። ሶስተኛ በዋነኝነትም maybe ሊሆን ይችላል ሶስተኛ ላይ ጠቀስኩት እንጂ ቢድዓ፣ ይሄ ነገር ቢድዓ ነው የሚል ነው። ሰው كل بدعة ضلالة፣ ስለዚህ መውሊድ ማክበር አይቻልም ብለው ሰውን ለማወዛገብ ከሚሞክሩባቸው ሀሳቦች አንዱ ነው። አራተኛ ደግሞ ወንድና ሴት እዛ ይደባለቃልና መውሊድ አይቻልም ብለው የሚያነሱት ሀሳብ ነው። በአምስተኝነት ደግሞ ዱፍ ይመታል ወይም ደግሞ ድቤ ይኖራልና ይሄ ከማይቻሉ የሙዚቃ መሳሪያዎች ናቸው ብለው ያስባሉ። ለእነዚህ ምክንያቶች በዋነኝነት መውሊድን አላከብርም ይላሉ። አላከብርም ብቻ ብለው አያበቁም። ሰዎች እንዳያከብሩ ይከለክላሉ። መውሊድ የሚያከብር ሰው የማያከብረውን ሰው በግዴታ አክብር እያለ እንደነሱ በየቦታው እየሄደ አያቸውም። ነገር ግን የሚያከብረውን ሰው እነዛ የማያከብሩ ሰዎች እንደ መጥፎ ሽርክ እንደሚሰራ አድርገው ስለሚያስቡ በየቦታው ተህዚር ያደርጋሉ ወይም ከዛ ሰው ያስጠነቅቃሉ። መውሊድ መከበሩ አይቀርም። በሚሊየን የሚሆኑ ሰዎች የሚያከብሩት ድርጊት ነው። ምክንያቱም ይሄ ሁላ ሰው የሚያውቀው ነገር ስላለ ነው የሚያከብረው እንጂ እነሱ እንደሚሉት ያለ እውቀት የተነሳ ነገር አይደለም። እነዚህ ከሚከለክሉትም ሰዎች በላይ እውቀት ያላቸው ሰዎች ይህንን ድርጊት ደግፈውት ሲያከብሩ አይተናል። ነገር ግን እነዚህን አሁን የጠቀስኩላችሁን ነገራቶች የምናብራራው እውቀቱ ያለው ሰው ሆኖ ቢያከብር የተሻለ ስለሆነና አንዳንድ ሰዎች ደግሞ ዳር ሆነው ሽርክ ነው ስለሚሏቸው የሚፈሩ፣ የሚደነግጡና አሁንም ጥያቄ የሚሆንባቸው ጥያቄያቸው ያልተመለሰላቸው ሰዎች ስለሚኖሩ ለነሱ ምላሽ ነው ማለት ነው።